ሰላም ለእናንተ ይሁን። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁልኝ? ደህና ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። እኔ በጣም ደህና ነኝ። እጅግ እጅግ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ አንድ ሰው ጀምሯል። ሰው ብቅ ብቅ ይላል። ለማንኛውም connection ኑ ጥሩ ከሆነ ብዙዎቻችሁ join ማድረግ ትችላላችሁ ማለት ነው። ሰላም ናችሁ ወይ? እንዴት ናችሁ? ህይወት እንዴት ነው? እየበረታችሁ ነው? በእግዚአብሔር ነገር እየጠነከራችሁ እየጸለያችሁ ስለ ሀገራችን፣ ስለ ምድራችን፣ ስለ ቅዱሳን ወገኖቻችን በሙሉ በዓለም ዙሪያ ስላሉ፣ ስለ ዓለማችን፣ ስለ ሕዝባችን፣ በተለይ ስለ ራሳችን ሀገርም ቢሆን እየጸለያችሁ ነው ወይ? እየበረታችሁ ነው ወይ? አዎ እንደምንጸልይ አምናለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ከመጽሐፍ ቅዱስ ከአንድ ክፍል መጽሐፈ ምሳሌ ምዕራፍ 1 የተወሰነ ክፍል አካፍላችኋለሁ። እግዚአብሔር በዛ ይባርካችኋል ብዬ አምናለሁ። ይህም ደግሞ መጽሐፈ ምሳሌ ምዕራፍ 1 ቁጥር 20 ጀምሮ እስከ መጨረሻው እስከ 33። መጽሐፈ ምሳሌ ምዕራፍ 1 ቁጥር 20 እስከ 33 ያለውን መጽሐፍን በመክፈት መጽሐፍ ቅዱሳችሁን በመያዝ በመክፈት እንድትከታተሉኝ እጋብዛችኋለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች። በአደባባይ ትጠራለች፣ በከተማይቱ መግቢያ በር ቃሏን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችስ ፌዝን ይወዳሉ፣ ሰነፎችስ ዕውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። ወደ እኔ ተመለሱ፣ እነሆ እኔም መንፈሴን አፈስላችኋለሁ። ጥበብ ነው የሚለው። እንግዲህ መጽሐፍ ቅዱስን አገላብጠን ስንመለከት ይህ ጥበብ የሚለው የእግዚአብሔር ጥበብ የሆነው ማን ነው? ማን ነው? ሲመልስ ስጡኝ አንድ ሰው። የእግዚአብሔር ጥበብ የሆነው ማን ነው? ኢየሱስ ነው። የእግዚአብሔር ጥበብ ዓለምን የፈጠረበት እግዚአብሔር አምላካችን ኤሎሂም እንበለው። አማርኛው መቼም ትንሽ ጠበብ ያደርገዋልና ብዙዎችንም ግራ ያጋባዋል። ኤሎሂም ዓለምን የፈጠረበት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው። የእግዚአብሔር ጥበብ መገለጫ፣ የእግዚአብሔር ማንነት መገለጫ፣ የእግዚአብሔር ብርሃን ሆኖ እግዚአብሔር አምላካችን ዓለምን በፈጠረበት ጊዜ ብርሃን ይሁን ሲል ብርሃን የሆነው ተስፋችን፣ መድኃኒታችን፣ የፍጥረት ሁሉ ብርሃን የሆነው ጌታችን ኢየሱስ ክርስቶስ ነው። እንግዲህ ኢየሱስ ክርስቶስን በተረት ተረት የሚያውቁት አሉ። ኢየሱስ ክርስቶስ የማርያም ልጅ ነው፣ ኢየሱስ ክርስቶስ ይህ ነው፣ ይህ ነው፣ ይህ ነው የሚሉ አሉ። ላወቁና ብርሃን ለተሰጣቸው ለበራላቸው ግን ኢየሱስ ክርስቶስ ሃሌሉያ፣ ኢየሱስ ኃያል ነው። ኢየሱስ ኃያል ነው፣ ብርቱ ነው። አለይሂ ሰላም ኢሳ አለይሂ ሰላም እንደሚሉት አይምሰላችሁ። No, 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 no፣ ሰላም በሱ ላይ ይሁን አይባልም። የኛው ኢየሱስ ኧረ እባክህ ተው። የሰላም ምንድን ነው? የሰላም ምንድን ነው? ኢየሱስ የሰላም አለቃ ነው። የሰላም ሁሉ ምንጭ ነው። ሰላምን እኔንም እሰጣችሁ፣ ሰላምን ለሚሰጥ ሰው ሰላም ባንተ ላይ ይሁን ማለት ሰላምን ለፈጠረው ሰላም ባንተ ላይ ይሁን የምንለው የለንም። The Prince of Peace, the mighty God, የሰላም ልዑል የሆነ ሰላምን እንደ ወንዝ የሚያጎርፍ ሰላምን በእጁ የያዘ የያዘ ተስፋችን፣ መድኃኒታችን፣ ጌታችን፣ አዳኛችን፣ ታዳጊያችን ኢየሱስ ክርስቶስ። ምን ይላል መጽሐፉ ታዲያ? ድምፁን በአደባባይ ያሰማል። ይህ ወንጌል እስከ ምድር ዳርቻ ይወጣል አለ። እየተሰማ ነው፣ እየጮኸ ነው። እናንተ አመፀኞች ወደ እኔ ኑ እያለ እየተናገረ በዓለም ዙሪያ ነው። ይህ ወንጌል ኢየሱስ የሚናገረው በምኑ ነው? በወንጌሉ ነው። በወንጌሉ ነው። በወንጌል ቃል፣ በሕይወት ቃል፣ በማዳን ቃል ነው ጌታችን ኢየሱስ ክርስቶስ የሚናገረው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ፌዘኞች አትሁኑ ይላል። ፌዘኞች አትሁኑ፣ በቃሌ ላይ አታፊዙ፣ በቃሌ ላይ አታሹፉ፣ በቃሌ ላይ አትቀልዱ። ቃሌን እንደ ሕይወታችሁ መልህቅ አርጋችሁ ያዙት። ቃሌ ለእናንተ መስመር፣ መንገድ፣ ጎዳና ይሁን። በቃሌ ላይ ታነጹ። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ወረደበት፣ በዓለት ላይ ስለተመሰረተ አልወደቀም። ዝናብም ይምጣ ጎርፍም ይምጣ ምንም ይበል ምንም ይበል፣ በቃሉ ላይ የተመሰረተ ሰው ጸንቶ እንዲቆም እንዳይናወጥ የእግዚአብሔር ቃል ይናገራል። እግዚአብሔር ስሙ የተባረከ ይሁን። እንቀጥላለን። አሁን የሆኑ ሰዎች ስለመጡ ነው። እንቀጥላለሁ።